كل شيء شامبو هذا كل شيء ما يسوون حقنا، بس نانا نشتري بالفلوسنا.
لا تدرون والله العظيم الله شاهد ان الشامبو اللي انا استخدمه اشتري حق بشاكيري نفس الشيء.
الاشياء كلها نجيب لهم اياها.
تدرون استخدمه، تدرون تدرين الشامبو والبلسم اللي انا استخدمه ولا ريلي اللي يستخدمه، تدرين ال deodorant اللي اشتريه انا الغالي اعطيه حق خداماتي.
شامبو هذا، شوفي شامبو هذول مال شعر وصابون.
اوه هذا وايد صراحة.
لا مو وايد، انا احب يعني اخليهم نحن equal.
لا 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 هذا وايد.
شوفي لولو انا بشتري ناني، شوفي اوليكس كل شيء شامبو صابون هذول نانا نشتري، انا وبنت نانا نشتري.
أنا هذا لا قولي لها مدام انا ما اقدر
ما تشتري هي، ما والله لا ما تشتري.
لا حرام حرام.
اروح اقول شوفي شوفي
نحن نشتري كل شيء صراحة.
አረብ ቤት ውስጥ ስንኖር መብትና ግዴታችን ካላወቅን በጣም ብዙ የምናጣቸው ነገሮች አሉ ማለት ነው። እንግዲህ ዛሬ የሰማችሁት ከራሳቸው ከመዳሞች አንደበት ነው። ይሄ ችግር ደግሞ የአንድ ሰው የሁለት ሰው ችግር ሳይሆን በጣም የብዙቶቻችን ችግር ነው። በየሚዲያውም በየ comment ስሩም ሲናገሩም ሲጽፉ እናያለን ማለት ነው። ስለዚህ ይሄ ነገር ግዴታ የሚሆነው በሰራተኛ ላይ ሳይሆን በመዳም ላይ እንደሆነ ከዚህ ቪዲዮ ተምራችሁ ከአሁን በኋላ መዳማችሁን ኮራ ቀብረር ብላችሁ መጠየቅ ትችላላችሁ ማለት ነው። እውነት ለመናገር እኔ ይህን ያክል ዓመት ስቀመጥ በገንዘቤ አንድም ቀን ገዝቼ አላቅም። ወይ ረስቼ ወይንም ደግሞ ለሴት ወይ ነግሬያት እሷም ረስተው ወይ ሱፐር ማርኬት ካልሄደች እና ያ ነገር ግዴታ የሚያስፈልገኝ ከሆነ ከአንድ ነገር ውጭ ከሆነ ሰውዬን ራሱን ያምጣልኝ ይለዋለሁ፣ ያመጣልኛል። አንዳንዴ እንደውም ራሱን ገዝቶ አምጥቶ ትቢሃ ይላል ማለት ነው። ያመጣና በዛ ያለ ነገር ያመጣና ለእኔና ለዛኞቹ ቤት ሰራተኞች ያከፋፍላል ማለት ነው። ስለዚህ በእኛ ላይ ግዴታ የሚሆንበት ምክንያት የለም። ለምን ካላችሁ ገና ከቢሮ ሲያመጡን አንዲት ሰራተኛ ፈርመው ሲረካከቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። በይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ ውድ ቤተሰቦቼ፣ የሀገሬ ልጆች። ዛሬ የመጣሁበት ቪዲዮ ደግሞ በጣም የብዙቶቼ ችግር ነው። ስለዚህ ለዚህ ችግር ዛሬ መፍትሄ ታገኙበታላችሁ። ከአሁን በኋላ በዚህ ነገር ብራችሁን አታጠፉም ብዬ ተስፋ አድርጋለሁ ማለት ነው። ቪዲዮ like በማድረግ ጀምሩት። እሱም ምንድን ነው ካላችሁኝ እንግዲህ ቀደም ሲል ቀንጨባ አድርጌ ያስደመጥኳችሁ ነገር አለ። እንግዲህ ሉሉም ብዙዎቻችን እናውቃታለን። ከሉሉ ቤት ደግሞ በአብዛኛው የሚገቡት አረቦች ናቸው ማለት ነው። እና ውድ ቤተሰቦች ዛሬም እንደተለመደው አረቦች ቤቷ ውስጥ ነበሩ። አረቦች ብቻ ሳይሆን በነገራችን ላይ አረበኛ በደንብ ማውራት የሚችል ሰው ከሉሉ ቤት ገብቶ ስለ መዳሞች ስለምን በአረበኛ እንደፈለገ አድርጎ ማውራት ይችላል ማለት ነው። እና ዛሬም ከመዳሞች ጋር አንዲት የኛ ዜጋ የሆነች እህታችን አብራ ነበረች ማለት ነው። እና እሷን ሲያስጨንቃት ወይንም ደግሞ ብዙ ነገር በዚያ ነገር ውስጥ ያለፈችበትን ነገር ነበር እንደ ጥያቄ ሳይሆን ያው እንደ ወሬ አድርጋ እያወራች ነበር። እና እንደ አጋጣሚ መዳሞች ሰሙና እንደሰማችኋቸው ሀራም እስከ ማለት ድረስ ደርሰዋል ማለት ነው። ገባችሁ? ግን ብዙዎቻችን ይህ ነገር በእኛ ላይ ብቻ ግዴታ ወይንም የተወሰነብን ስለሚመስለን ብዙዎቻችን እናደርገዋለን፣ ብዙዎቻችን እንፈጽመዋለን ማለት ነው። እሱ ምንድን ነው መሰላችሁ? ይቺ እህታችን ለመጀመሪያ ጊዜ ወደ አረብ ሀገር የተሰደደችው ዱባይ እንደሆነ ነው የተናገረችው። ከዱባይ ፎጀራ ነው ያለች ይመስለኝ። ያው ሴትዋ የትልቅ ሰው ቤት ነው፣ ስድስት ልጆች እንዳሏት እና ያገቡ ወንዶችም ከዚያ ከቤት ውስጥ እንደሚኖር ነው የተናገረችው። ሌላም ነገር የምላችሁ ይኖረኛል በነገራችን ላይ ግን አሁን ማውራት የምፈልገው ስለዚህኛው ነገር ብቻ ነው ማለት ነው። ብቻ በጥቅሉ የምትኖርበት ቤት ስራ ይበዛባታል። ከሴትዋ ቤትም አልፎ ከልጆቿ ቤት ትሰራለች ማለት ነው፣ ከዚሁ ግቢ ውስጥ ካሉት ማለት ነው። እና ይቺ ልጅ ገና አዲስ ስለሆነች ወደ ዱባይ ስትመጣ ደሞዟ ደግሞ 800 ድርሃም የዱባይ ድርሃም ብቻ እንደሆነ የተናገረችው ማለት ነው። ከ800 ድርሃም ብሶም ደግሞ ብር እያወጣች ለራሷ የምትጠቀመው ነገር አለ። ከዛ ደሞዝ ላይ ብሶ ማለት ነው። እሱ ምንድን ነው እንደሰማችኋት ስሰራበት የነበረው ቤት ስራ ይበዛብኛል፣ ነገር ግን ሰዎቹ ጥሩ ናቸው። በዚያ ላይ ደግሞ ምንም አይነት ነገር ለኛ ሳሙናና ሻምቦ አይገዙልንም እያለች ስታወራ መዳሙ ይሰማት ማለት ነው። ከዛም እንዴት እናንተ ናችሁ ጥፋተኛ፣ የሰራተኛ ደሞዝ እኮ ሻምቦና ቅባት ለመግዛት ባዝሊን ለመግዛት አይበቃም፣ ሲጀመር እሷ ግዙ ስትላችሁ ደሞዜ አይበቃም ነበር ማለት የነበረባችሁ ስትል አንዷ መዳም ብድግ አድርጋ ሀራም ነው ሲጀመርም ሰራተኛ የራሷን እሷ ቤት እየሰራች የራሷን ወጪ እንድሸፍን ማድረግ ሀራም ነው፣ እንዴት እንደዚህ ታድርጋለች እያሉ ነበር ማለት ነው። እንግዲህ እንደሰማችኋቸው ሁለታቸውም እየማሉ ወላሂ ቢላሂ ምናምን እያሉ እኔ እንዲሁም ልንገራችሁ ብላለች። ለተራ ሳሙናና ለተራ ሻምቦ ነው ወይ የምትጨነቁት?
የእኔ ሰራተኞች የሚጠቀሙት በውድ የምገዛውን ልክ ቤተሰቦች፣ ልጆች፣ ባሌን የምጠቀመውን አይነት ሻምቦ ነው የሚጠቀሙት፣ ሳሙናን የሚጠቀሙት፣ እሱን የምሰጣቸው እያለች ስትናገርም ሰምተናል ማለት ነው። እና ምናለቻት? አንቺ ነሽ ጥፋተኛ። ለምንድን ነው እኔ አልገዛም ደሞዜ አይበቃኝም፣ ለምን አታያትም፣ ለምን አንቺ ግዥልኝ አላልሻትም ነበር ስትባል ብያታለሁ፣ ግን ለመግዛት ፍቃደኛ አይደለችም ስትል ሀራም ነው ራስሻ እንዲያሳይትሻት ይሆናል እንጂ ባታሳያት ኑሮ እሷ ናት የመግዛት ግዴታ ያለባት እያሏት ነበር ማለት ነው። ስለዚህ ምልላችሁ ፈልጌ ነው ይሄ ችግር እንዳልኳችሁ የአንድ ሰው የሁለት ሰው ችግር አይደለም። በጣም ብዙ እህቶች ከ1,000 ብር ብሶ ከ800 ድርሃም ብሶ ሳሙና ገዝቼ ቅባት ገዝቼ ይላሉ። እንዴ ከዛም አልፎ ምን ይሄ ብቻ ምግብ ራሱ በራሳቸው ብር እኮ የሚገዙ ልጆች አሉ። ያው ግን ምግብ ቤት ውስጥ ከሌለ ተናግራችሁ ማምጣት የማይችሉ ከሆነ የማያመጡላችሁ ከሆነ እንጂ እናንተ ሳትናገሩ ፈርታችሁ ዝምታ መርጣችሁ ከሆነ በራሳችሁ ብር እየገዛችሁ የምትጠቀሙት ይሄ ወላሂ ትልቅ ስህተት ሰርታችኋል። ገባችሁ? ምግብ ከሌለ ራሱ ርቦናል ብላችሁ መናገር ትችላላችሁ። ሱፐር ማርኬት እሷ ስትሄድ እናንተ ቢያንስ ማለት ነው ለሌላ ጊዜ እንዲያገለግላችሁ አና ባንዶሚ ኢንዶሚ አምጪልኝ ብላችሁ ኢንዶሚ ማስመጣት ትችላላችሁ። ገባችሁ? ብቻ የምትፈልጉትን ነገር ምግብ ከሌለ ምግብ የለም ብላችሁ መናገር ከምትፈሩት፣ ግን ብዙዎቻችሁ ስለምትፈሩ ዝምታን ትመርጣላችሁ ማለት ነው። ግን ከራሳችሁ አንደበት እንደሰማችሁት አይደለም ምግብ ይቅርና ከሳሙና ከምንም ጀምሮ አንዲት መዳም አንዲት ኮንትራት ሰራተኛ ከቢሮ ተፈራርማ ስትመጣ ያ የተፈራረመችበት ውል እስከሚያልቅ ድረስ የሚያስፈልጋትን እያንዳንዱን ነገር የማሟላት ግዴታ እንዳለባት ነው የተናገረችው። ገብቷችኋል? ስለዚህ 800 ድርሃም እየተከፈላችሁ 1000 ሪያል እየተከፈላችሁ ከዚያም ብሶ እያነሳችሁ ምግብ የምትገዙ ሳሙና፣ ሻምፖ የምትገዙ ቶች ተሳስታችኋል። ይሄ በእናንተ ላይ ሳይሆን ግዴታ የሚሆነው በእነሱ ላይ ግዴታ እንደሚሆንባችሁ ራሳቸው መዳሞች እየተናገሩ ነው። ያለፈው አልፏል። እስካሁን ድረስ ከፍላችኋል። እስካሁን ድረስ ገዝታችኋል። ለምሳሌ አሁን ያላችሁባት መዳም ይሄን እንድታደርጉ የምታስገድዳችሁ ከሆነ አንዴ ካስለምዳችኋት ደግሞ ድጋሚ ይሄን አርጊልን ብትሏ ላታደርግላችሁ ትችላለች። ግን ለምሳሌ ዛሬ እየሰራችሁ ነገ ሌላ አዲስ ቤት ለመቀየር ያሰባችሁቶች ካላችሁ ላሟማ ይሄ እኮ የአንቺ ግዴታ ነው እንጂ የኔ ግዴታ አይደለም ብላችሁ እንዳታስለምዷት እሷ እንድትገዛላችሁ አድርጉ። አልገዛም አታያትም ወይ እያለቻት ነበር። ገባችሁ? እናም ቢያለችኝ አልገዛም አለች ስትላት ምንድን ያለች ወላሂ ሀራም ወላሂ ሀራም ነበር ሲሉ የነበሩት። እናማ በጣም ብዙዎቹ በዚህ ምክንያት ብራቸውን ሲጨፈጭፉ እኛ ቀላል መስላል በየወሩ 50 100 ሪያል እና 100 ድርሃም ስንመዛት ምንም አትመስለንም። ግን አይምሰላችሁ ወላይ ብር ሳንቲም ቋጣሪውን ትወዳለች እና በሆነ ባልሆነው ገንዘባችሁን አታባክኑ። በእርግጥ ካልገዙላችሁ ምንም አማራጭ የላችሁም። ግን የእነሱ ግዴታ እንደሆነ ንገሯቸው፣ ፊት አትስጧቸው። እነሱ ሊገዙላችሁ ግዴታቸው እንደሆነ ተናግራችሁ አንገዛም ካላችሁ በራሳችሁ ገዝታችሁ ተጠቀሙ ነው። ግን ብዙዎቻችን በራሳችን ላይ ግዴታ የሚሆን ስለሚመስለን አልገዛም ካሉን ራሱ የማንጠይቃቸዋለን። ለምን አልገዛሽልኝም ግዢልን ሁሉ ብለን ለመናገር የምንፈራ ልጆች አለን። ግን ግዙልን የማለት መብት እንዳለን ገዝቶ የመስጠት ደግሞ የእነሱ ግዴታ እንደሆነ እንግዲህ በራሳቸው አንደበት ሰምታችኋል። ስለዚህ ያለፈው አልፏል፣ ወደፊቱ ተጠቀሙበት። እኔ አንድም ቀን ገዝቼ አላውቅም። እንዳልኳችሁ ሴትዮ እንኳን ባትገዛልኝ ወይንም ረስቸው ባላዛት ሰውዬው ሱፐር ማርኬት ከሄደ ከአንድ ነገር ውጭ ከሆነ ችግር የለብኝም። ቫዝሊን አምጣልኝ እላለሁ፣ ሳሙና አምጣልኝ እላለሁ፣ ሻምፖ አምጣልኝ እላለሁ። ከኔም አልፎ ለሁላችንም ሰራተኞች ይገዛል።